ስሟ በቀለሽ ጎንደር ስሟ ፋርጣዬ ነገላ፣ ስሟ በቀለሽ ጎንደር ስሟ ፋርጣዬ ነገላ፣ ማርና ወለላ በላትማ። ገዳሙ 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 ገዳሙ፣ አገር ማለት ጋይንት ከነፋስ መውጫው፣ ሰው ማለት ጎንደሬ ቁም ነገረኛው። ገዳሙ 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 ገዳሙ፣ አገሬ ወገራ አልባሱ ሽንኩርቱ፣ ተልቦም ትዛለኝ ያይጠላሁቱ ያይጠላሁቱ። አረረረረ አረግ እንደምነሽ ሩሩሩሩ ሹሩሩሩ ሹሩሩ ጎንደር ሹሩሩሩ ሹሩሩሩ፣ የዋርካሽ መስፋፋት የግንብሽ ማማሩ፣ አረግ እንደምነሽ አረረረረ። ስሙ አለም አለሜ፣ ስሙ አለም አለሜ፣ ስሙ አለም አለሜ፣ ስሙ አለም አለሜ፣ ገብታለች ከደሜ ብላትማ። ስሙ በቀለሽ ጎንደር ስሙ ፋርጣዬ ነገላ፣ ስሙ በቀለሽ ጎንደር ስሙ ፋርጣዬ ነገላ፣ ማርና ወለላ በላትማ። ገዳሙ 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 ገዳሙ፣ አገር ማለት ጋይንት ከነፋስ መውጫው፣ ሰው ማለት ጎንደሬ ቁም ነገረኛው። ገዳሙ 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 ገዳሙ፣ አገሬ ወገራ አልባሱ ሽንኩርቱ፣ ተልቦም ትዛለኝ ያይጠላሁቱ ያይጠላሁቱ። አረረረረ አረግ እንደምነሽ ሩሩሩሩ ሹሩሩሩ ሹሩሩ ጎንደር ሹሩሩሩ ሹሩሩሩ፣ የዋርካሽ መስፋፋት የግንብሽ ማማሩ፣ አረግ እንደምነሽ አረረረረ አረግ እንደምነሽ። ምንድነው ነገሩ የተለከፉበት? ጎንደርን ሳነሳ የምሸበርበት፣ ራቤን ጥማቴን አንቺ ታውቂዋለሽ፣ ራቤን ጥማቴን አንቺ ታውቂዋለሽ። ለዙር ዳር እስከ ዳር ልምጣ እንጀራ እንዳለሽ ሩሩሩሩ እናና እንደምነሽ እናና ዘመዴ አረግ እንደምነሽ አረረረረ አረሩሩሩ ሩሩሩሩ፣ ወልቃይት ጠገዴ ሰሜን አርማጭሆ አርባያ በለሳ ያግድም ያግድም ሸንዳና ፎገራ ያግድም ያግድም፣ ጎጃም ኃይለኛ ነው አረማመድም። አረ እንደምን አለሽ እቴ ገዳሙ ከንበል እያለው ደሙ፣ አካል ጎዳና ዳባስሽ ስማዳ። ገዳሙ ገዳሙን ገዳሙ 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 ገዳሙን ገዳሙ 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 ገዳሙን ገዳሙ ገዳሙ፣ እስኪ ጥቂት ደሞን ቴዎድሮስ ላንሳ፣ ሰው ጉዳይ ልሞይ እሱነን ብረሳ፣ እስኪ ልነሳናን መቅደላን ልክሰሰው፣ ያን የሰው አንበሳ ሹሩባ ተሰርቶ። የደና ሰው ዘሩ፣ የደና ሰው ዘሩ፣ የደና ሰው ዘሩ፣ የደና ሰው ዘሩ ቡቃያው ማማሩ። መጡነ ደናዬ፣ መጡነ ደናዬ፣ መጡነ ደናዬ፣ መጡነ ደናዬ ፀጉረ ዘመናዬ። ባድብረ ታቦር እስማዳ ጋይንት ዳሙራ ገደል አፈር ዋናት አዲስ ዘመን ሃና ወረታ በናት እኔ ለስንታችሁ ዋብዬ ልሙት ያውላችሁ ልቤ ተከፋፈሉት። እናና እንደምነሽ እቴ እንደምን አለሽ አንቸ ብረው ከንቱ፣ አንቸ ብረው ከንቱ፣ አንቸ ብረው ከንቱ፣ አንቸ ብረው ከንቱ እመጣልሽ ክረምቱ። አንቸ ብረው ማሩ፣ አንቸ ብረው ማሩ፣ አንቸ ብረው ማሩ፣ አንቸ ብረው ማሩ አመጣልሽ ማሩ በላት። ያንቺ ሀገር ወዲነት ነው የንስ ሀገር እስቴ ብሉልኝ ጠጡልኝ የሚለው በሞቴ ቆመ ፋሲለደስ ክበቡ ክበቡ እንኳን ዲያቆኖቹ ያታልላል ካቡ እናና እንደምነሽ እቴ እንደምን አለሽ። አንተ ራስስማ
ሆነ እንግዲህ።
አሸሸም አሸሸም አሸሸም
ሳይ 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 ሰፋ ሰፋ አድርገህ።
አንተ ሰው አድል ሆሊ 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 አንሳውማ። ባለማተቤቱ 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 እኔማ ልጅቱ። ነደማም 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 እንደ እናት እንደ ሚስት እንደ እህት በሶስቱ ቤተ መቅደሴ ነሽ ባለማተቢቱ። እምነት እንደ ጎንደር ይባላል አውቃለሁ። ስጪ ማተብሽን አመልክበታለሁ። የተነቀሰችው መስቀል ከግንባሯ ይመሰክር የለ ለእምነቷ ማደሯ። አረጌ አገሬ ልጅ ባስንቱ ቀራችሁ፣ አረጌ ወንዜ ልጅ ባስንቱ ቀራችሁ። አሽከር እንኳን የለኝ እንዳልክባችሁ። እናና ዘመዴ፣ እናና ዘመዴ እቴ እንደምን አለሽ የአገሬ ልጅ ጌጤ። እናና እንደምን እናና እንደምን እናና እንደምንሽ እናና
እንግዲህ አብዛኛዎችን 503.6 ሄክታሯ ተሸፍኗል ማለት ይቻላል። እንግዲህ አብዛኛው እንደምትመለከቱት ከእንስሳት ንክኪ ነፃ ነው። እንግዲህ በዛም ስትመጡ አይታችሁታል። አንድም ከብት የለም። ዞሮ ዞሮ ይህ የሆነበት ምክንያት እንግዲህ መጀመሪያ ፕሮጀክቱ ከገባ በኋላ ለማህበረሰቡ እውቅና ነው የፈጠረ። እንግዲህ ይህ መሬት ይህ ፕሮጀክት ከመግባቱ በፊት የሚገርማችሁ ምንም የለው። አሁን እንደምትመለከቱት ባዶ ፈረፈር ነው የነበረ ማለት ነው። ያው እናንተ እንደዚህ መቼም ይገባችኋል። እንደምታዩት ፈረፈር ነው። እዛ ማዶ ብታዩተኝ ባዶ ነው የነበረ። ከእንስሳት ንክኪ ነፃ በመሆኑ ግን እንግዲህ አብዛኞች አራዊቶች እዚህ አሉ። አሁን እንግዲህ አሁን ፀሐይ ከመሆን angle ጧት ጧት ብትመጡ ሚዳቆች፣ ጅግራዎች እዚህ ሙሉ አሉ ማለት ነው። እና የሆነበት ምክንያት ደግሞ ሙሉ በሙሉ ከእንስሳት ንክኪ ነፃ በመሆኑ ነው። ያው መጀመሪያ ከመግባታችን በፊት እንግዲህ ማህበረሰቡን እኛ እውቅና ነው የፈጠርነው። እንግዲህ እንደምትመለከቱት ክረምት ላይ ባዶ ድንጋይ ላይ መቆም ማለት ነው። ድረሱልኝ የሚል መሬት ነው የነበረ። ማህበረሰቡን በዚህ ልክ አወያየነ። ማህበረሰቡን ብዙም አላስቸገረንም።
ምክንያቱም ምንም ጥቅም ስላላገኘበት ማለት ነው። ከዚያን ግን ፕሮጀክቱም የተለያየ እውቅና ፈጠረልን ለአባላቱ። በዛ ልክ የማስከለል ስራ ነው የሰራነ። ራሱን የቻለ መጀመሪያ አወያየን። ከዛ በኋላ ህገ ደንብ ነው ያወጣነ። እንግዲህ አንድ ሰው ከችግኝ ጉድጓድ በምንቆፍርበት ጊዜ ቢቀር ምን ያህል ይቀጣ? ያው ግን እንትን አንቀጣም። ምክንያቱም ራሱ መጀመሪያ ተወያይተን ስንገባ ማለት ነው። ግን ህገ ደንብ ማውጣት ስላለብን ምን ያህል ብር መቀጣት እንዳለበት፣ ከእንስሳት አንድ ከብት አንድ በግ እዚህ ቢገባ ምን ያህል ብር መቀጣት አለበት፣ ራሱን ቁጭ አድርገን አባላቱን ተወያየን፣ ማህበረሰቡ ተስማማ፣ ፈረመ። ቀጥታ ወደ ወረዳ ሌላክ ነው። ከዛ በኋላ ይህ መሬት ከግጦሽ የነበረው ወደ ደን ተቀየረ ማለት ነው። ከዛ በኋላ ራሱን የቻለ ደግሞ እንግዲህ ከዛ በፊት በጣም ያስቸግር ነበር አብዛኛው ማለት ነው። ይህ ፕሮጀክት ከመግባቱ በፊት ናክሰስ ምናምን የሚባሉ ኮሚቴዎች ነው የነበሩ። አሁን ግን ወደ ማህበራት በመቀየሩ ማህበራት ላይ ራሱን የቻለ ጠበቃ አለ። እዚህ ከብት ከገባ ራሱ የሚከስ ማለት ነው፣ ከኮሚቴዎች በተጨማሪ ማለት ነው። በዛ መልኩ ማህበረሰቡ ተስማማልና 2012 ለ13 የተከላ ፕሮግራም አዘጋጀነ። እንግዲህ እንደምትመለከቱት ይህ አምናን የተከል ነው የሚገርማችሁ ማለት ነው። ያኛው 2012 ለ2013 ላይ ማለት ነው። እና ብታዩት ከምንም በላይ እንትን የሚል ነው። በዚያ ልክ እንስሳት የሌላቸው ሰዎች ነው የነበሩ። እንግዲህ ሁለት ጊዜ ሶስት ጊዜ ታጭዷል ይሄ መሬት ማለት ነው፣ ክረምት ላይ ማለት ነው። በዛን ሰዓት እንስሳት የሌላቸው ሰዎች እዚህ ሳር በማጨድ እየሸጡ በግ ከብት የገዙ አቅመ ደካሞች አሉ። እንግዲህ ኋላም ከተፋሰስ ስንሄድ ከዛ አካባቢ ሊገኙ ስለሚችል እነሱን ማወያየት ስለምንችል ማለት ነው። እና በዚያ ልክ ማህበረሰቡ ተስማማን፣ ሙሉ በሙሉ ከእንስሳት ንክኪ ነጻ አደረግን። እንግዲህ ቅድም ሲባል እንደነበረው አይታችሁት ከሆነ ከዛ ላይ structure ኡ በዚህ ዓመት በስነ ህይወት ዘዴ ለማጠናከር ደግሞ ያንን በዚህ ዓመት አቅደን ይዘናል። እንግዲህ ከቀጣይ ከሰኞ በኋላ የመቆፈር ጉድጓድ የመቆፈር ፕሮግራም አመቻችተናል። ይቆፈራል። በዚህ ዓመትም ወደ 30 ሄክታር መሬት አካባቢ የማሳ ላይ እርከን ከዚህ ተፋሰስ ላይ ብቻ ሰርተናል። በዛ ማዶ የምናየው ቀጣይ ወደ 20 ሄክታር በዚህ ዓመት ደግሞ ቃለ ጉባኤ ይዞ ተስማምተን የሰራነው መሬት አለ። በዚህ ዓመት የተከላ የምንተክልበት እሱም የተለያዩ በጣም የተጎዳ ቦረቦር ላይ ነው። ቦረቦሩ በክትር ሙሉ በሙሉ ተሰርቷል። የጠረጴዛ እርከንም ሰርተናል። አጋጣሚ ማዛ ላይ ኋላም ልታዩ ስለምትችሉ ማለት ነው። እና ህዝብ ህብረተሰቡ በዛ መልኩ ተስማማነ። ይህን ከእንስሳት ሙሉ ሲያይ ያኛውንም በጣም የተጋጋጠ ስለሆነ በዛ መልኩ ነው የተስማማ። ምክንያቱም እዚህ የተለያየ ጥቅም ስላገኘ ማለት ነው። እና በዛ ልክ ነው እኛ የሰራነ። እንግዲህ በተረፈ እዛ ላይ ብዙ ጽህፈት ቤት ምናምን አስቀምጠናል። እንግዲህ ኮሚቴዎች አሉ። ከዛቸው ላይ ቁጭ ብለው ነው የሚወያዩ። ያስቸገረ ሰውም ካለ ወደኛ ወደ ባለሙያም ወደ ቀበሌ አስተዳደርም እንትን እያለ እርምጃ እየወሰድን የሰራንበት ሁኔታ ነው ያለ። በተረፈ ከዛ ላይ ስለ ያኛውንም ካየን በኋላ በደንብ እንወያያለን። እናንተም የምታነሱት ካላችሁ በቻልነ መጠን ምላሽ ለመስጠት እንሞክራለን። ራሱን የቻለ የሚመራ ተሰብሳቢው ስላለ በበለጠ ከኛ የበለጠ ራሱ ስላለ እሱም መግለጥ ቢችል ያለውን ነገር ለማለት ነው። ያው ስንመለስ structure ኦችን እናያቸዋለን። በዚያው እኛ ስንመለስ እንየው ነው ብለን ቅድም ያላሳየናችሁ።
እንኳን ደህና መጣችሁ። ያው አሁን የምንገኝበት ጉሃ ቀበሌ ነው። ልዩ ጎጡ እምባማሚ ቁጥር 1 ተፋሰስ ነው። ያው እኔ እንግዲህ ብዙውን የምለው ነገር ላይኖረኝ ይችላል። ጓዶች የኔን ሀሳብ ሁሉ በትንተና መልኩ አስቀምጠውታል። ዞሮ ዞሮ 2012 ላይ ካልም ወደኛ ቀበሌ ሲገባ ይሄን ጓን ቀበሌ ልዩ ጎጡ እምባማሚ የሆነ ቁጥር 1 የሆነውን መርጧል። የመረጠበት ምክንያት አለ። ከነበረው ከተፋሰሳችን፣ ከዛ በፊት ስንሰራው ከነበረው ከተፋሰሳችን አቅምና ጉልበት አካባቢው የልማት ተሳታፊ ነው። አካባቢው ማህበረሰቡ ለልማት ጠንካራ ነው። እዛ በፊት ሲሰራው በነበረው ተፈጥሮ ሀብት ነው፣ በጥንካሬ ነው። ይህም ተፋሰስ ይጎጥ አሉት ቀበሌ አለነ ቀበሌ ከጎጦች ተመርጦ ቁጥር 1 እምባማሜ ተብሎ የተሰየመለት። ሲሰየም ወደ ማህበረሰቡ ውይይት ስንገባ 200 ወንድ እማወራ 19 የሚሆኑ ወደ 222 በድምሩ እነዚህ ነው አባላት ያሉት በዚህ ተፋሰስ ውስጥ። ይሄም ሆኖ ምናልባት ወደዚህ ስንገባ ይሄ ልቅ ግጦሽ ነበር። ቅድም ጓዶች እንዳሉት ከዚህ የባሰ ያኛው ማዶ ደግሞ ነበር። እዚህ የባሰ ነበር። የተጋጋጠ ዝም ብሎ ከብት አስሮ የሚውልበት፣ ለከብት ለእንስሳት ምንም ነገር የማይጠቅምበት፣ ለአምረኛው ዝም ብሎ አውሎ መግባት ብቻ፣ ሰዓት መሽቶ እስተሚመሽለት ይጠብቃል፣ ሲመሽለት ቤት ይዞ የሚሄድበት አጋጣሚ ማለት ነው። እና ይህንን ለማስከበር ወይም ደግሞ ወደ ችግኝ ተከላ ለማዞር ማህበረሰቡን ልክ እንደዚህ ቢያንስ የ5 የ6 ቀን ማህበረሰቡ ጋር ጠንከር ያለ ውይይት ነበር። በዚያው ልክ ደግሞ ያው ፈተናዎችም አሉ። ማህበረሰቡ ምንም እንኳን ጥጃ የሌለው ሰው ሲሞግተን የነበር ምንድን ነው?
ይሄ ተከልሎ ይሄ ተከብሮ እንዲያው ነገ ስለ ልጆቻችን የከብት ማቋሚያ ምን ዘንላቸው ልንቀር ነው? ከባድ ፈተና ነበር ማህበረሰቡ ጋር። ይሁንም ያው ዞሮ ዞሮ የአመራር ጥበብ ተጠቀምነ፣ ወደ መተማመን ደረስነ። ህገ ደንቦች ቅድም እንደተባሉት ህገ ደንቦች ወጡ። ህገ ደንብ ሲወጣ በቁፈራ ጊዜ፣ በተከላ ጊዜ፣ በቀሪ ባርፋጅ የሚል ብዙም ያው አጸደቅ ነው እንጂ ማህበረሰቡ ከተሳበ በኋላ ያው ወደ ቅጣት አልገባንም። በራሱ ጊዜ ነው በተነሳሽነት ለመቆፈር ወይም ደግሞ ሰውን ለመቁጠር ቆጠራ ያስቸገረበት ማለት ነው። በቃ የሌሎች ቀበሌም ተሞክሮ እየመጡ ይህን ሲያዩ ነበር እና ተከላ ገባን። አሁን የምታዩት እንዲህ ተከብሯል። ወደ ስድስት ዘበኞች አሉት። ያው ወደ ስድስት ዘበኞች አቋቁመናል። ለነዚህ ስድስት ዘበኞች ደግሞ መደበኛ ደሞዝ የላቸውም። ከዚህ ከምታዩት ከተከበረው ሳር ዘንድሮ ግቢው ዘግይቶብን ነው እንጂ በባለፈ አመት ሐምሌ 5፣ ሐምሌ 6 አጭደን ነበር አንድ ዙር። ሁለተኛው ዙር ደግሞ መስከረም ላይ ጥቅምት ላይ አጭደነው ነበር። ሁለት ጊዜ ነው ከአመት ስንጠቀም የነበር። እማወራ ሴቶች፣ አቅመ ደካማዎች በማህበረሰብ ውስጥ ታቅፈው ያሉት ንብረት የሌላቸው ሰዎች ላለው እየሸጡ ቅድም እንዳለው ወንድሜ የተወሰነ የገቢ ምንጭ አግኝተዋል። ሳሩን እየሸጡ ድርሻቸውም ማለት ነው። ለዘበኞች ደግሞ ማህበረሰቡ የደከሙበትን ይልና ቆርሶ በአንድ ገጥ ይህን ተጠቀሙ ብሎ ይሰጣል። በተጨማሪም ደግሞ ከህገ ደንቡ ላይ ምን አለ ትልቅ ነገር ያለ እናንተም መውሰድ የምትችሉት፣ ስናጸድቅ በከብት 50 ብር፣ በበግና በፍየል 25 ብር ቅጣት አለው። እዚህ ግን ሰዶ ቢገኝ በከብቱ ብዛትና ወይም በፍየልና በበጎች ብዛት 1000 ብር ቀጥተን እንደሆነ 500 ብር የዘበኛ ነው፣ ግማሽ ያገኛሉ። ግማሽ ደግሞ ለጽህፈት ቤቱ ወደኛ እናዞራለን፣ ለወረቀት ለእስክርቢቶ። ይህን እናንተ መውሰድ መቻል አለባችሁ። እዚያ ውጭ አሁንም ቀጣይ ለ2014 ለ2015 ቅድም እንዳሉት ቀድመን እዛ ፊታችን ላይ አሁን ስንሄድ ታውታላችሁ። ትሬንቾች አሉ፣ ብዙ ነገሮች አሉ። በ23 ግንቦት 23 ቀን ቀድመን የችግኝ ጉድጓድ አስቆፍረናል። በዚህ ተፋሰስ ተጠቃሚ ለሆነው ቀድመን ቀድመን አሁን በ16 ዝናቡ ዘግይቶብናል እንጂ ምናልባት በ16 ወይም ደግሞ በ19 እንተክላለን ብለን አስበናል። ግን ከዚህ በፊት እኛ ቀድመን ጉድጓዶቹን አዘጋጅተን ሌላ ቦታ ላይ ያለን የተጋጋጠ ግጦሽ ማለት ነው እና እስከዚህ ድረስ ደህና ነን። እንግዲህ ያው እንዲያው ማለት የምትፈልጉት ካለ ወደ እኛ አምጡትና እንግዲህ ያልተገለጠውን የገለጥኩ መስሎኛል። ቢበቃኝ።
ይሄ የጋልምድ ፕሮጀክት ህብረተሰቡን በማስተባበር ይህ ማህበር ነው። ማህበር ስለሆነ ህጋዊ ሰውነት አግኝቷልኝ። ይህን ህጋዊ ሰውነት የራሱ ማህበራት ይኸው የማዳበሪያ እንትን እንደሚያስተዳድረው ማለት ነው፣ የገንዘብ ቁጠባዎች እንደሚያስተዳድረው አሁንም ይሄ ማህበር ላይ ህጋዊ ሰውነት ተሰጥቶት የራሱ ደረሰኝ፣ የራሱ መተዳደሪያ ደንብ፣ የራሱ ውስጠ ደንብና የራሱ ኮሚቴ ያለው፣ ሰባት አመራር ያለው፣ የቁጥጥር ኮሚቴ ያለው፣ የብድር ኮሚቴ ያለው እና ይህ ፕሮጀክት ብድር ለነዚህ ለተፋሰስ ኮሚቴዎች ብድር ይሰጣል። ስለዚህ ይህን ብድርም ያመዘጋገብ የራሱ ሌጀር አለው፣ የገቢ ደረሰኝ አለው፣ የወጭ ደረሰኝ አለው። ስለዚህ እነዚህ የተበደሩ ማለት ነው የበግ እርባታም ያረባሉ። ዋሸራ በግ ምናምን እየተገዛ ይሰጣል፣ ብሩ ይለቅላቸዋል ወደ እንትን ለየተፋሰሶች። ይህንንም ከማን ዕዳ እንዳለ ከማን እንደመጣ የሚገልጥ ራሱን የቻለ ሪፖርት እናደርሳለን እና ያለውን የመዝገብ አይነት መዝገቡንም ኋላ ከቢሮ ሂዶ ማየት ስለሚቻል ማለት ነው። እና ይሄ በግ ቢገባ አሁን የትም አይሄድም ያ ብር። በፊት አሁን ምንድን ነው ከFTC ነው ምናምን ነው ሂዶ ገቢ ወይ ለቀበሌው ገቢ ነበር የሚቆረጥ። አሁን ግን ለማህበሩ ነው ሂዶ የሚገባ። የራሱ ደረሰኝ አለው፣ ተከታታይ የራሱ የገቢ ደረሰኝ አለው፣ ራሱን የቻለ ወጪ አለው። ሲያወጣ አጽዳቂ አለው፣ ተጠያቂም ስላለበት የራሱን የቻለ ገንዘብ ያዥ አለው፣ የራሱ ሂሳብ ሰራተኛ አለው፣ ኮሚቴ ስላለበት ማለት ነው። ይህንን አደራጅቶ ይህንን በማቀናጀት ማለት ነው ዘላቂነትን አካባቢን ዘላቂነት እንደማድረጉም ጠቅላላ ሰውንም ሲቀጣ ይቀጣልኝ ህገ ደንብና መመሪያ ስላላቸው በመመሪያው መሰረት ያንን እኛ እየተከታተልን ህብረት ስራ ማህበራት እየተከታተለ እንትን ይላል። ጥፋተኛ የሆነና ወደ ወንጀል የሚሄድ ከሆነ ደግሞ የራሱን የቻለ ጠበቃ ነገረ ፈጅ ስላለ እሱ ትስስር አለው።
ወረዳ ላይ ያለ ወረዳ እንትን ቢልበት ዞን አለ፣ ከዞን ክልል እያለ እንደ ፍርድ ቤት hierarchy ያለው ስለሆነ በዚህ መልኩ የጠነከረ የተቀናጀ አሰራር እየተሰራ ነው። ይህንን እንግዲህ ሂደን የምናሳያችሁ የሂሳብ የመዝገብ አያያዝንም ገለጻ የምናደርግ ይሆናል። አመሰግናለሁ።
ካጋጠው መሬት ካገገመው ጋር አቀናጅተን በጌሾና በግራቪሊያ ይችን የተሰራችው ሙሉ በሙሉ ታች ወርደን በእቅድ ይዘናል። እንግዲህ ከተሳካና ያው ማየትም መውሰድም ያለባችሁ እናንተ በቀጣይ ይሄ በስነ ህይወታዊ ዘዴ መጠናከር መቻል እንዳለበት እንድትወስዱ ለማለት ፈልገን። ያው ዝም ብሎ በየአመቱ ብዙ ሽፋን ያለው የአፈርና ጥበቃ ስራ ይሰራል፣ ግን ራቁቱን ነው የሚከርመው። ከሚሰሩ እርከኖች አርሶ አደሩ ጥቅም እያገኘ አይደለም። ጥቅም ባለማግኘቱ በየአመቱ እየተሰራ እያፈረሰ ሌሎች በየአመቱ እንድንሰራ የጉልበት ብክነት እየፈጠረ ስለሆነ እሱንም አብራችሁ እንድታዩና እንድትወስዱ እና ያቆምናችሁ ለዛ ነው። እና የተሰራውን ሽፋንም ከላይ ጀምሮ እስከታች አሁን area closure 19.5 ተሰራ ያልናችሁ ድረስ እንደተሰራ አብራችሁ እንድታዩት ፈልገን ነው። ከዛ በተጨማሪ ግን ምን ያህል በዚች ቅድም ምናልባት ገልጾት ከሆነ አልሰማውም እንጂ መለሰ ምን ያህል የማሳ ላይ እርከን ተሰራ፣ ምን ያህል የ trench ተሰራ፣ ምን ያህል የተሰሩ structure ኦችን በሪፖርት መልክ እንዲያቀርብልን ነው ምጋብዘው። መለሳለ።
እሺ። ይህ ዓመት እንግዲህ ቅድም ስላችሁ እንደነበረው በስነ ህይወት ዘዴ ማጠናከርም ይችን አንዷ ተፋሰስ ያዝናት ይችላል። እንግዲህ እንደምታዩት አሁን ምሳናውን እዩት ማየት ይቻላል ማለት ነው። በዚህ ዓመት ምሳና አፍልተናል። አጋጣሚ እኛ ችግኝ ጣቢያ አለን። ከዚያ ላይም ለዚህ ታሳቢ ማድረግ ምሳናም በዚያ ላይ እንትን አፍልተናል። እንግዲህ የምሳና ደግሞ አፈር ለምነትን ለማሻሻል እጅግ በጣም ካሉት ከነ ግራቪሊያ ከነ ዲከረንስ የተሻለ እሱ ነው። እንግዲህ ግራቪሊያ እንደምታዩትኝ ግራቪሊያ የተተከለበት መሬት ላይ አብዛኛው ቅጠሉን ስታዩት የመብላላት ባህሪ አያሳይም። ምሳና ግን በሰከንድ እንትን ስለሚል ያን ታሳቢ አድርገን እኛ ምሳና የማፍራት ጀምረናል። በዚህ ዓመት እንግዲህ ወደ 30 ሄክታር የማሳ ላይ እርከን ሰርተናል። የማሳ ላይ እርከን ብቻ ማለት ነው። በዛ ላይ የጋራ ላይ እርከን ቀጣይ የምናየው trench ሰርተናል። ወደ 15 ሄክታር አካባቢ ሰርተናል። Trench ን በዚያው ልክ ሰርተናል። ክትርን በዚያው ልክ ሰርተናል ማለት ነው። አጋጣሚ ቁጥሩን ስላልያዝኩት ነው እንጂ ሙሉ structure ኦችን እኛ አቀናጅተን ነው ስንሄድ የነበረ። እንግዲህ መጀመሪያ ላይ እርከን ላይ ጠር ላይ እንግዲህ ማህበረሰቡ ይታወቃል በየአመቱ ተፈጥሮ ሀብት እንዳለ ማለት ነው። እኛ እንደ አካባቢያችን እንግዲህ የመጀመሪያው አካባቢ እዚህ ላይ የሚገርማችሁ ወደ 100 ምናምን ቀበሬ ነው ተጠምዶ የነበረ ማለት ነው። እና ስንሰራም ኮንትራት ነው፣ እኛ በ10 ቀን በ5 ቀን የጨረስነው ማለት ነው ይችን structure ሯን። ምክንያቱም ለእያንዳንዱ የሚደርሰውን አካፍለን ሰጠን ለግለሰቦች ድረስ። በዛ ልክ በ5 ቀን በ10 ቀን የጨረስነ። ከዛ በኋላ የማጠናከር ስራ ነው እንጂ የሰራነ አብዛኞችን structure ኦችን በ5 ቀን በ6 ቀን ነው የጨረስነ። እንግዲህ በዚያ መልኩ ነው ያለ። እንግዲህ ቁጥሩን አጋጣሚ ኪሎ ሜትሩ የማሳ ላይ እርከን 30 ምናምን ሰርተናል። የጋራ ላይ እርከን ወደ 15 ሄክታር ሰርተናል። ሌሎች ክትር ስራም እንደዛው አለን። ውሃ መቀልበሻ ምናምን ሰርተናል። አጋጣሚ እሱን ቁጥሩን ስላልያዝኩትኝ ከይቅርታ ጋር ማለት ነው።
ስሙ አለም አለሜ፣ ስሙ አለም አለሜ፣ ስሙ አለም አለሜ፣ ስሙ አለም አለሜ ገብታለች ከደሜ ብላትማ። ስሙ አበቀለች ጎንደር ስሙ ፋርጣዬ